ሻለቃ እንዴት ነህ? እንዴት ሰነበት? እንግዲህ በደንብ ላወራቸው በደንብ ላነባቸው ከምፈልጋቸው በጣም ጥቂት ሰዎች አንዱ አንተ ነህ። ይህን እድል አግኝቼ አልተጠቀሙበትም። ወከባ ሆኖ በብዙ ስልኮች መካከል በብዙ ሰዎች መካከል ሁኜ ነው በደንብ ላወራ ያልቻልኩት። ይቅርታ ይደረግልኝ። እንግዲህ ሻለቃዬ፣ የእኔ ሀሳብ አሁን በዚህ 2ና 3 ቀን ውስጥ ያገኘኋቸው እናንተ አካባቢ ያሉ ለምሳሌ የካሳውን አቶ ወሰን የሚባል ሰው ጋሽ ጌታቸውንም አውርቻለሁ። እዚህም ውስጥ ያሉ ጎላ ጎላ ያሉትን ለማውራት እየሞከርሁ ነው። እስክንድርንም ጭምር እያወራሁት ነበር አሁን ከደቂቃዎች በፊት። ሀሳቤ የሚከተለው ነው። ህዝባዊ ኃይል የምንበለው ህዝባዊ ግንባር የምንበለው የትኛውም አይነት የፋኖ አደረጃጀት ወይም መዋቅር ይሁን ትናንት የመጡትም ጭምር ተጠንተው በትናንት መግለጫ የወጡት ኃይሎች በፍጥነት አንድ የመጨረሻ የአማራ ህዝብ ተቋም መዋለድ አለበት ብዬ ነው የማምነው። የመጨረሻው ምዕራፍ የምንፈልገው ቦታ ላይ ሊያደርሰን የሚችል ያን አማራዊ ተቋም መውለጃ ጊዜያችን አሁን ነው። ጊዜ የለንም። ትርፍና ቁጭ ብለን ጊዜ ወስደን በደንብ አሰላስለን እናስብ የምንችልበት ጊዜ የለም። የመጨረሻው ምዕራፍ ላይ ነው ያለነው። የመጨረሻው ትንቅንቅ ውስጥ አመንም አላመንም ተረዳነውም አልተረዳነውም ገብተናል። ይህን ምዕራፍ በድል ማጠናቀቅ ግዴታችን ነው። ምክንያቱም መሸነፍ አይቻልም። እንደገና ወድቆ ተነስቶ የማሸነፊያ ጊዜ ስለሌለ ጊዜ የለም። መሳሳት አይቻልም። የግድ ልክ ለመሆን ብቻ የምንታገልበት ምዕራፍ ላይ ነው የደረስነው። አጭር ግን ትንሽ tough የሆነች ምዕራፍ ናት ፊታችን ያለች። ይህ ከሆነ ደግሞ በፍጥነት እዛ የመጨረሻ ቦታ የሚያደርሰን የመጨረሻውን አማራዊ ተቋም ማዋለድ ይኖርብናል። ይህ እንዲሆን ወይ የሆነ ኮሚቴ ወይም የሆነ ስብስብ initiative ን ይውሰድ እያልኩት ነበር። አሁን ለእስክንድር ይውሰድና አንድ equation ሰርቶ በፍጥነት የኃይል ይፈጠር። Obviously የወታደራዊና ፖለቲካዊ ክንፍ ይኖረዋል። ፖለቲካዊ ክንፉ ይሆናል strategize እያደረገ የሚመራው እስከ ድል። ወታደራዊ ኃይሉ ወታደራዊ ክንፉ ወታደራዊ ሚና ይኖረዋል ማለት ነው። በዚህ መልኩ ለይተን በዚህ ውስጥ የምንሳተፍ ሰዎች ሚናችን ለይተን ሚናችን አውቀን የፖለቲካና ወታደራዊ effort ኦቻችን ወደ አንድ ቋት አምጥተን ለትግሉ የሚወጣውን resource ጭምር ወደ አንድ ቋት አምጥተን ቶሎ መስመር ማስያዝና መሄድ ይኖርብናል። ይህ እንዲሆን ደግሞ አንተ አለህ፣ ሌሎቹም በሱ አንተ ባለበት ሀገር አካባቢ ያሉ ጎላ ጎላ ያሉ ቀና የሆኑ ሰዎችን ወደፊት አምጥቶ ቶሎ ብንሰራ ጥሩ ነው ብዬ ነው የማምነው። ተስፋ አደርጋለሁ ሀሳቡን እንደምትደግፈው እንደምትወደው። በፍጥነት በፍጥነት ያን የመጨረሻ ብቸኛ የአማራ ተቋም እናዋልድ ነው እኔ የምለው ሻለቃዬ። እንግዶችን ከሸኘው በኋላ አሁን ወደ መኝታ ቤት ገብቼ ነው ማወራህ። ደውዬ ለማውራት እሞክራለሁ አንተም በሚመች ሰዓት። ሰላም ሁንልኝ። እግዚአብሔር ከአንተ ጋር ይሁን ሻለቃ።